እግዚአብሔርን አመስግኑ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። የአማልክትን አምላክ አመስግኑ፣ የጌቶችን ጌታ አመስግኑ። ታላቅ ታምራትን ያደረገ፣ ሰማያትን በምልዓት የደነገገ፣ ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እኛ መዋረዳችንን ተገንዝቦ ከጠላታችን አዳነን አስቦ፣ ለፍጥረት ሁሉ ምግብ የሚሰጥ ሰማያዊ አባትን አመስግኑ በርግጥ ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። እግዚአብሔርን አመስግኑ ቸር ነውና፣ ቸር ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና።
ማን የተቀበለው መዝሙር? እውነት father ናቸው? ምን ነው አንተ ታዲያ ኤርሚ ድምፅን አጥፍተህ ጀመርከው ሳትናገር።
የዛሬ 40 ዓመት።
እውነት 40 ዓመት፣ ኢየሱስ ስም ረጅም ጊዜ ነው። ስለዚህ ከልጅነታችሁ ጀምሮ እየዘመራችሁት ያለ መዝሙር ማለት ነው።
አብረን ያደግነው በቃ አብረን ከዚህ መዝሙር ጋር።
በጣም ነው የሚገርመው። እግዚአብሔር ይባረክ። እንዴት ደስ ይላል። ዘማሪ ነበሩ እንዴ?
Choir መሪ ነበርኩ። በ choir እንዘምራለን። ጌታ በድምፅ የሰጠኝ መዝሙር ነው። የመጀመሪያ መዝሙር ስቀበል በዚህ መዝሙር ነበር።
እውነት ሌሎችንም ዝማሬዎች ይቀበሉ ነበር?
እቀበል ነበር።
አሁንስ?
አሁን
አስተላልፏል ወደኛ።
ጸጋው ተላልፏል።
ጸጋው ተላልፏል።
እግዚአብሔር ይመስገን።
በደንብ እሱ ድሮ ጊታር እንደውም ይዞ ቤት ውስጥ box guitar ነበር እኛ ልጆች ሆነን በቃ አንድ መዝሙር ከጀመረ ተሰብስበን መዘመር ነው። በዛው ነው የ family ጸሎት የሚጀመረው፣ ቤተሰብ devotion time የምንወስደው እንደዛ ነው እና ዝማሬ በደንብ አለው ውስጡ።
እግዚአብሔር ይባረክ።
እና እኔንም ብዙ ጊዜ ረዳኝ ነበር ዝማሬ ስጀምር።
እውነትህን?
አዎ፣ መዝሙሮችን ሳንሱር ያደርግልኝ ነበር። ቤት የሚመጡትን መልእክቶችን፣ አውዶችን እንደ እግዚአብሔር ቃል ያይልኝ ነበር እና ደስ ይላል በጣም።
የሚገርም በጣም የሚገርም ነው። እንደምን ውላችኋል የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የስጦታዎቻችን ፕሮግራም ነው። በያላችሁበት ሆናችሁ በሀገር ውስጥና በሌላው ዓለም ላይ ሆናችሁ ደግሞ ይህን ፕሮግራም ለምትከታተሉ ሁሉ መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ዛሬ የነቢይ ለማን ቤተሰቦች ሰብሰብ አድርጌ ይዤ መጥቻለሁ። እንደውም የሚቀሩ አሉ ጭራሽ ቤት አይደል? ስንት ሰው ነው የቀረው ቤት? ሶስት ሰው። እንግዲህ ሶስቱም አገልጋዮች ናቸው ካልተሳሳትኩኝ። እግዚአብሔር ክብሩን ይውሰድ። በጣም ደስ ይላል። ዛሬ እንግዶቼ አድርጌ ጋብዣቸዋለሁ። ይሄ family እንግዲህ በአገልግሎት ይታወቃል። ሁሉም በየራሳቸው በሆነ መንገድ እግዚአብሔር በሰጣቸው ጸጋ እያገለገሉ ይገኛሉ ትውልድን። በዚህ ሰዓት ደግሞ ቤተክርስቲያን plant አድርገው ደግሞ እያገለገሉ ይገኛሉ በጋራ ማለት ነውና ይሄን ቤተሰብ ወደዚህ በማምጣት በጣም ትልልቅ ነገር እንደምናገኝበት በማሰብ ዛሬ እግዚአብሔር ፈቅዶ ተገናኝተናል። እንግዲህ ወንጌላዊ አለ፣ ነቢይ አለ፣ ፓስተር አለ በቤተሰብ ውስጥ ማለት ነው። እና በጣም ነው ደስ የሚለው። እናት አገልጋይ ናቸው፣ አባት አገልጋይ ናቸው፣ ልጆች አገልጋይ ናቸው፣ ያልመጡትም አገልጋዮች ናቸው። እና በጣም ይገርማልም፣ የእግዚአብሔር ስራም ይደንቃል። በእንደዚህ አይነት መንገድ እንግዲህ ቤተሰብ ሁሉ ተቀብቶ ሲያገለግል ማየት በጣም መታደል ነው። ስለዚህ ቤተሰብ እናት አባት የሚሉን ነገር ይኖራል። ልጆች ከቤተሰቦቻቸው ያዩትን ነገር የሚነግሩን ነገር አለ። ስለ እግዚአብሔር የምናወራው በጣም ብዙ ነገር አለ። ቆይታችሁን ከኛ ጋር በማድረግ ተጠቃሚ እንድትሆኑ በጌታ ፍቅር ጠይቃለሁ። መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። አብራችሁን ቆዩ። ጌታ ይባርካችሁ። እንግዲህ ከአባት ነው የምጀምረው። ነቢይ ለማ እግዚአብሔር ይባረክ። እንዴት ነው እርስዎ ጌታን ያገኙት ከሚለው ብጀምር ጥሩ ይሆናል። ከዛ በኋላ ደግሞ ወደ ማሚ እመጣለሁ።
እግዚአብሔር ይመስገን። በ1966 ሐምሌ ወር በቀድሞ እምነቴ ሃይማኖተ አበው የኢትዮጵያ ተማሪዎች ማህበር በሚል በኃላፊነት የመምህራን ኮሌጅ የማህበሩ ኃላፊ ነበርኩ፣ ጸሐፊ ነበርኩ። ብዙ ኃላፊ ሆኜ ቆይቻለሁ። እና በሃይማኖተ አበው በዚያን ጊዜ የሚነገረን ጴንጤ በዝቷል እና ልጆቻችን በሙሉ በመናፍቅነት ተወስደዋል እና ብለው ይመክሩናል አባቶች። እንግዲህ አሁን እግዚአብሔር አገሩን ለውጦ መልካም ሆኗል። ያኔ እንዲህ አልነበረም። በጣም ፕሮቴስታንት ወይም ጴንጤ መሆን በጣም ይጠላል። ለእኛም ይነግሩን የነበረው በጣም የከበደ ነገር ነው። ብዙ መጥፎ ነገር ይሰራሉ፣ ከጣሪያ ገንዘብ ያንጠባጥባሉ ልጆችን ለማታለል፣ ድመት በሊታዎች ናቸው ብዙ የሚባል ነገር አለ እና አዎ እርኩስ በሊታዎች ናቸው እና ከአሜሪካ በስንዴ የመጣ፣ በሰልባጅ የተለወጠ ነው። በጣም እንዲህ ስለሚሉ አባቶቻችን ደማቸውን አፍስሰው አጥንቶቻቸውን ከስክሰው ያቆዩልንን ነባር እምነት በጣም እያጠፉብን ነው ብለው እንግዲህ እንደዛ ይወራ ስለነበረ በጣም በቅናት የተሞላሁ ነበርኩ። በቃና ለነገሩ ድራማ በማሳየት ነበረ በማህበሩ የገባሁት። ከዛ በኋላ ወደ እምነቱም ወደ ቤተክርስቲያን መሄዱም አዘወተርኩ፣ መጽሐፍ ቅዱስን ማንበብ ጀመርኩና የእግዚአብሔር ፍላጎቱም ፍቅሩም ነበረ እና ኮሌጅ እንደተመረቅን ትዝ ይለኛል በጅማ የሚገኙ ለትምህርት እዛ ነው የሄድኩት። ትውልዴ ናዝሬት ነው እና ጳጳሱ ያውቁናል። በዚህ በየፋሲካ በየገና ድራማ ስለምናሳይ በዛ ያውቁናል እና እሳቸው ጋር ሄደን እነዚህ የበዙ መናፍቆችን ሄደን ብናያቸውስ እና እንደው ዘዴያቸውን ብንቀዳ በምንድን ነው ወጣቶችን እንደዚህ የሚወስዱብን በሚል ሁለት ሆነን ሄድን። በአጋጣሚ ወንድማችን ፓስተር አሰፋ አለሙ ይመራ የነበረ church ነው፣ ህይወት ብርሃን ቤተክርስቲያን፣ 1966 ሐምሌ ወር ነው ትዝ ይለኛል። ክረምት ላይ ድል ያለ ኮንፈረንስ ነበር። በዚያን ጊዜ በኢትዮጵያ ኮንፈረንስ ከተደረገ ደግሞ ከአስመራ፣ ከአዋሳ፣ ከአገር ሁሉ ያሉ አማኞች በሙሉ ተጠራቅሞ ነው አንድ ላይ ነው። የሀገር አቀፍ ሰዎች ለካ ጅማ መጥቷል ለአመታዊ ኮንፈረንስ እና ቤቱ ጠበብ ያለ ሆኖ ቤተክርስቲያኒቱ እንዳሁኑ ሰፊ ቤተክርስቲያን አይደለም። ሰው ሁሉ ጢቅ ብሎ ሞልቷል እና ዲያቆኑ እንዲህ እየጠራ ብቻ ሁለታችንን ቦታ ፊት ለፊት አስቀመጠን። አንድ ደረጃ ፊት ሲሆን ሁለተኛ ጓደኛዬን ደግሞ ከኋላ አስቀመጡ። እንደው እንዳንመካከር ይመስለኛል። የጎሬ መዘምራን ነበሩ የሚዘምሩት እና ሙዚቃም ወዳለው እንደው በባህሪ መስማት ሬዲዮ ሁልጊዜ ታቅፌ ነው መተኛው። እንዲህ የጭንቀት አይነት ነገር ነበር። High school ውስጥ ሆኜ ብዙ እንዲህ መንፈስ ተጽዕኖ አይነት ነበር እና በዛ በሙዚቃ ነው መጽናናው። አሁን እነዚህ የጎሬ መዘምራን እያለቀሱ አኮርዲዮን የሚባል አለ፣ ጊታር እያናገሩ ሙዚቃው ሳበኝ። መጀመሪያ እኔ ፍተሻውን ትቼ ወደ መዝሙሩ ተሳብኩኝ። ሳላውቅ እንባ ይፈስ ነበር እና ደግሞ ሳላውቅ አብሬ አጨበጭብ ነበር። አዎ። ከዛ በኋላ ሰባኪውም ተነሳ፣ እግዚአብሔር ስለመኖሩ ተናገረ። ጌታቸው የሚባል ወንጌላዊ በዛን ጊዜ ኃይለኛ ቃል ነበረ። ደግሞ እግዚአብሔር የለም የሚለውም ጽንሰ ሀሳብ መጀመሪያው ነው። 66 ላይ አቤቱ መጀመሪያ ስለሆነ በአንድ በኩል የምናነበው የነ ማርክስና እንትኑም ትምህርት ቤት ስላለ የእግዚአብሔሩና እንትኑም ተቀላቅሎብኝ ነበር። በደንብ አስረዳኝ። እግዚአብሔር ስለመኖሩ ሲያስረዳ ጉባኤ ላይ ልቤ ወሰነ። ምን ጥፋት አለባቸው እነዚህ ሰዎች? ደግሞ ሲታዩ እንደው በጣም ደሳስ ይላሉ። ደግሞ ዝማሬውም ቃሉም ደስ አለኝ እና ጌታን ተቀበሉ ሲባል እንዴት እጄን እንዳወጣሁ አላውቅም። መቀበል ማለት በልብ ማመን ብቻ መስሎኛል። እጄን አወጣው።
ጎሽ ብድግ በሉና ቁሙ ሲባል አንዴ አውጥቻለሁ ብዬ ብድግ ብዬ የምቀመጥ መስሎኛል። ብድግ አልኩ። ጎሽ ወደፊት ነው። ሰውን ማየው ምን እንግዲህ ምንም ማድረግ አልችልም። እንደ ተሳበች ጥጃ ብቻ ወደፊት ሄድኩ። የምንለውን በሉ አሉ፣ ቃል አስገቡ። ጓደኛ የዛው ቀረ። እንግዲህ በዛ ሐምሌ ወር መጨረሻ አካባቢ ጌታን ተቀበልኩ። ከዛ በኋላ ብዙ
የሚገርም ነው። ማሚስ?
እንግዲህ እኔ ጌታን ያገኘሁት ያው ከለማ ጋር ከተጋባን በኋላ ነው። የመሰከረልኝ የለም፣ የእሱ ወንድም በጣም ጌታን የሚወድ ነው እና መዝሙር ያመጣል፣ ካሴት መዝሙር እንድሰማ ማለት ነው። እና መዝሙር ስሰማ የደረጀ ከበደ ልስገድለት ይሄ ማነሰበት የሚለው ሲዘምር ዝም ብሎም ባይ ሆዴ በቃ የሆነ ነገር ገባ። በቃ ማታ ሲመጣን ይሄ ጌታን መቀበል አለብኝ አልኩኝና መስቀል በቃ እኔ ይሄ መዝሙር ወደ ውስጤ ገብቶ ብቻ የሆነ ነገር ሰርቷል፣ እኔ ጌታን እቀበላለሁ አልኩት። ጌታን ተቀበልኩ ማለት ነው።
እግዚአብሔር ይክበር።
እግዚአብሔር የተመሰገነ ይሁን።
እንዴት ደስ ይላል።
በዝማሬ ነው ወደ ጌታ የመጣሁት። በዛ አጋጣሚ ደግሞ ደረጀ ከበደ በጣም እወደዋለሁ። በጣም እንደውም አንዴ ኢትዮጵያ ይመጣል ሲባል እንደው መጀመሪያ ሄጄ እኔ ነኝ በአንተ እኮ ነው ጌታን ያገኘሁት እየጨብጠዋለሁ ብዬ ነበር። እንደዚህ ነው አመጣጤ።
በነገራችን ላይ በጣም ብዙ ሰዎች ኢሜይል ያደርጉልኛል፣ ይጽፉልኛል ፌስቡክ ላይ እንደው ደረጀ ከበደን መቼ ነው የምታገኙ ይሉኛል። በሱ ዝማሬ ጌታን አገኘን የሚሉ በጣም ብዙ ሰዎች ይሰማለሁ እና ጌታ ይመስገን። በዚህ አጋጣሚ እንግዲህ ከሰማው ሰዎችም ከሰሙ ይንገሩልን። እሱም መጥቶ ደግሞ በመጣበት አጋጣሚ ምስክርነቱን እንዲሰጥ እንጠይቃለን። በጌታ ፍቅር አዎ፣ እግዚአብሔር ይባርከው። ደስ ይላል። በሱ ዝማሬ ነው ማለት ነው ጌታን ያገኘሽው።
በሱ ዝማሬ ነው የመጣሁት ወደ ጌታ።
በጣም ይገርማል።
ጌታ ስሙ ብሩክ ይሁን።
አሜን።
ባይገርምሽ ደግሞ አዎ፣ እንዴት እንደተገናኘ
ተገናኛችሁ? ፊቴን አዞራለሁ። እሺ፣ እመጣለሁ።
እሺ።
በጣም ጥሩ ነው። አሁን ጌታን ያገኘችው እንግዲህ እኔን ካገባች በኋላ ነው ባለቤቴ። በጣም to make very long short በጣም የከረረ እምነት ነበረኝ መጀመሪያ ላይ፣ የመጀመሪያ 5 ዓመቶች እና የአገልግሎት ጥሪም ስለነበረኝ ከዚህ የተነሳ ቤተሰብም የሚባል አልፈልግም፣ እንደነ ጳውሎስ ላገልግል የሚል ፍላጎቱና ጸሎቱ ነበረኝ። ግን በማላውቀው ሁኔታና በጣም ባልታሰበ ሁኔታ ጥቂት ጊዜ ወደ ዓለም ገባሁ። የዛን ጊዜ ክደቱም ዘመን ነበረ እና ብዙዎች ያውቁኝ ስለነበረ ይጸለይልኝ ነበረ። ጥቂት ጊዜ ወደ ዓለም በገባሁበት ጊዜ ነው የተዋወቅነው ባለቤቴ።
የሚገርም ነው።
አሁን የእሷ ጌታን ማግኘት እንደገና እኔንም እንድመለስ ነው ሰበብ የሆነች። እሱ ድራማው እኮ የሚገርም ነው፣ ሰማያዊ ምሪቱ። አሁን እኔ ስለ ጋብቻ እንደው አንድና አንድ ሁለት ተብሎ ወይ እንደዚህ ድርቅ ያለ ceremony የለኝም። እሱ አንዳንዴ የደከሙትንም እንዴት እንደሚያመጣና በጋብቻም በኩል ስራ ሊሰራ ይችላል። እና ለእኔ ሁለተኛ ብርታት ሰበብ የሆነችኝ ባለቤቴ ነች።
እውነት ነው። እግዚአብሔር
እሷ ቀድማ ጌታን ተቀበለች። ታናሽ ወንድሜ በጣም የጸና ወንድም ነውና እየመጣ ለእሷም ለእኔም ይጸልያል እና ታናሻችን ነው። አሁን ጅማ ነው የሚኖረው እና እንግዲህ እሷ እንደመሰከረችው እንደዛ ነው ጌታን ያገኘችው። የተዋወቅነው ግን አስተማሪ ነኝ በሙያዬ፣ አንድ 23 ዓመት በመንግስት መስሪያ ቤት አስተምሬያለሁ። ጅማ አወይቱ የሚባል አውቶቡስ የሚጠበቅበት ቦታ አለ። አውቶቡስ እየጠበቀች ጓደኛዋ ከትምህርት ቤት ሲመለሱ ዘጠነኛ ክፍል ተማሪ ነበረች እና ጓደኛዋ ከአንድ ጓደኛዬ ጋራ ይነጋገሩ ነበር። እነሱ እንዲህ በ friend ነት አላቸው፣ ዓለማዊ ቋንቋ ነው እንግዲህ። አሁን እሷ ደግሞ ስራ ፈታ ቆማ ነበር እሷን ለመጠበቅ። እኔም ስራ ፈትቻለሁ ቆሜ። እነሱ ተነጋግረው ቀጠሮ ይሁን ምን እንደሆነ
ትዝ እያላቸው ነው። ወደኋላ ተመልሰዋል።
በጣም እና ቆማለች። ፀጉሯ በጣም ረዥም ነው እና እንደዚህ ነው ያበጠረችው እና እንደ ካፊያ ብጤም ነበር። ደህና ነች ተጫዋች።
ተጫዋች ቆንጆ ነው።
ከዛ በኋላ እሺ ብላ መጫወት ጀመርን። እሷም ጓደኛውን ነው የምጠብቀው፣ እኔም ጓደኛዬን ነው የምጠብቀው። ከዛ በኋላ እንደ ካፊያ እኮ አስቸገረ እና በዚህ ፀጉርሽ እንደው ብትጋርጂኝ አለ።
ጎበዝ ኖት ለመግባቢያ።
የጌታ ምሪት ነው ብዬ አስባለሁ ጉብዝናውና እንግዲህ ጳውሎስን ልሁን ያለው ሰውዬ ሰው እግዚአብሔር የመደበለትን ሊያመልጥ አልቻለም። እና በጣም በእምነት ለሚያከሩ፣ በጣም ጻድቃን ነን ለሚሉ እግዚአብሔር ካላጸደቀ፣ ክርስቶስ ካላጸደቀ አስቸጋሪ ነው። ለማገልገል ልዩ ሰው ልሁን ያልኩት ሰው እግዚአብሔር እንደገና እንግዲህ ወደ ምድር አወረደኝ፣ ሰው መሆኔን አሳየኝ። በምድር ስንኖር ደግሞ partner ያስፈልጋል፣ ረዳት ያስፈልጋል። በዚያ መልክ ጀመርን። ከዛ በኋላ እንግዲህ ረዥም ነው።
አንድ ሁለት ስንል እግዚአብሔር መሰረት የሆነ ፍቅር ሰጠን እና የመጀመሪያ ልጃችንን እንግዲህ ጸነሰች። እሱም ከመውለዷ
ወንጌላዊ በእምነት
በኩር ልጃችን
አስከትዬ
እንዲያውም አንዳንዴ አንዳርጌ ነው ቤት ውስጥ የልጅነት ስሙ። በቃ እሱም በመጸነሱ እኔ ትንሽ ልቆይ እንደ እግዚአብሔር ይቀየም ይሁን እንደ ጳውሎስ ብዬ የሚል ነበረና ግን ጌታ ነው አለ። ለጳውሎስ ሳያገባ የሰራው ለአንተ ደግሞ አግብተህ እሰራለሁ የኔ ፈቃድ ነው አለ። ስለዚህ የእሱም መጸነስ አጠናከረልን፣ ፍቅራችንም ደግሞ እግዚአብሔር ይመስገን ያው ህብረታችንን መሰረተ። በዚህ ሁኔታ ነው የተገናኘነው።
በጣም የሚገርም ነው። እንዴት ደስ ይላል። እግዚአብሔር ይባረክ። እንግዲህ በአገልግሎት በቆይታችሁ መጀመሪያ እርስዎን ልጠይቅ እዚሁ ልጨርስ ብዬ ነው፣ ከዛ እመጣለሁ ወደ ነበምኒ። ምን ይመስል ነበር የአገልግሎት ቆይታ? ወደ አገልግሎት እንዴት ገቡ? ከዛ በኋላ መቼ ከተዳሩ በኋላ ነው ወደ አገልግሎት የገቡት?
ከትዳሩ በኋላ ነው እንግዲህ። ከዚያ በፊትም አገለግል ነበረ። በ1966 ጌታን ስቀበል በ1967 ጥሪ ደረሰኝ። አንድ ወንድም ስሜንም አያውቅም ለማ የሚባል ማን ነው ብሎ አብረን ከምንኖር 9 ሆነን አንድ ቤት እንኖር ነበረ። ድሮ ጴንጤ ከሆኑ በቃ ቤትም አንድ ላይ ተከራይቶ መዝሙር ደብተር ይሄን ያክላል። እኛ እንዳሁኑ ሲዲ ምናምን የለም። አብረን እየዘመርን አብረን ቃል እየተካፈልን እየጸለይን ከምንኖርበት 9 ወገኖች ከነ ህፃናት ጭምር፣ አንድ የሰራተኛችንም ህፃን ነበረች፣ ሰራተኛችን 2 ነበሩ። ህብረት አብሮ መኖርን ፈልገን ነው እና በጣም የፍቅር ህብረት ነበረን እና ጅማ ሙሉ ወንጌል እንዲያውም ብዙ እንዲመሰረት ሰበቡ የሆኑ ወገኖች ሁሉ አብረን እዛ ውስጥ ነበር እና ያ ጥሪ ደረሰኝ። ለማ የሚባል የቱ ነው? እግዚአብሔር ሌሊት ተኝቼ ለማ የሚል ድምፅ ሰጥቶኛል እና አገልጋይ ነው ባሪያዬ ነው የሚል ተናገረ። በጣም የደነቀጥኩት ከዛ በኋላ ነው። ከባድ ውሳኔ ውስጥ ጾም ጸሎት ወስጄ አገልጋይ መሆን ማለት እንደው ልክ የሆነ ከባድ የቤት ስራ ያለብኝ መሆኑን አይነት አድርጌ ከዛ በኋላ ነው የጀመርኩት። እንግዲህ ጌታ በዛ ሁኔታ እንግዲህ አስተማረኝ ልበል እንዴት እንደሆነ ድካሜን አየሁ። ደክሜ ከመመለሴ በፊት ግን እስከ ሀገር አቀፍ በተለይ ናዝሬት ላይ 1970 ዓመተ ምህረት የአብያተ ክርስቲያናት ስብሰባ ነበረ እና መንግስት በዚያን ጊዜ ከሃዲው መንግስት ማለት ነው ኮሙኒዝም የቀይ ሽብር ዘመቻ ካካሄደ በኋላ ማለት የሀባዎችን እና ብዙ የፖለቲካ ተቃዋሚዎችን የመረሸን ማለት ነው። ከዚህ በኋላ ደግሞ በህብረተሰብ መካከል የአረንጓዴ ትርኢት እናደርጋለን፣ አረንጓዴ ሽብር እናደርጋለን። ቀይ ሽብር ማለት ግድያ ነው። አረንጓዴ ሽብር ማለት ደግሞ ባህል፣ እምነት ያልተፈለጉ ለኮሙኒዝም የማይመቹ ስርዓቶችን ማስወገድ ማለት ነው። ፊውዳሊዝምነት፣ ባህላዊ ነገሮችን እናጠፋለን እና ይሄ አገርን አነቃንቋል፣ ፈርቷል። ጥንቆላ ሁሉ ምን እምነት የትኛውም ሃይማኖት ቢሆን አይፈቀድም ተብሎ ዘመቻ ተጀመረ። ከዛ ዘመቻ በፊት አብያተ ክርስቲያናት ትዝ ይለኛል ናዝሬት Bible Academy የሚባል የመሰረተ ክርስቶስ ቤተክርስቲያን የምትከታተለው ይመስለኛል። አንድ ኮሌጅ ውስጥ አዳራሽ ተፈቅዶ ከኢትዮጵያ ሁሉ በቃ ያልመጣ ሰው የለም። በጣም የታወቁ እንግዲህ ከዘማሪያን እነ ተስፋዬ ጋቢሶ ሁሉ ወጣቶች ናቸው። እነ ደረጀ ከበደ አስታውሳለሁ። ከመሪዎች መካከል እነ ጉዲና ቱምሳ ሁሉ የዛን ጊዜ ንግግር ያደርጉ ነበረ እና የሙሉ ወንጌል መሪዎች በቃ ስማቸውን ለመጥቀስ ብዙ የሆኑ ሰዎች እዛ በተለይ መስፍን የሚባሉ አባባ ማራናታ ይባላሉ። መስፍን ማራናታ ይባላሉ። እሳቸው በጣም የአንድነቱ ዋና ብዙ ምክንያት የሆኑ ናቸው። ምድር ተበላሽታለች፣ ልንበተን ነው፣ እምነት ሊጠፋ ነው። አሁን በዚህ አጭር ጊዜ ወደ እግዚአብሔር እንጩህ የሚባል ፕሮግራም ነው። የአንድ ሳምንት ፕሮግራም ነው የተካሄደው። በዛ ፕሮግራም ላይ እግዚአብሔር ትንቢት ሰጠኝ። በዚህ ምድር ላይ mission የሆኑ ልጆቼ ከዚህ ምድር ሲወጡ እናንተ ከብዙ መከራ በኋላ በዚቹ ምድር የምስራቅ አውሬ ዘንዶን አውጥቼ ወንጌልን በዚቹ ምድር በእናንተ እሰራለሁ፣ ይህንን ታያላችሁ የሚል ትንቢት ነበረ። ያ ትንቢት በብዙዎች ዘንድ ተቀባይነት አልነበረውም። ትንቢት መናገርም ብዙ በአንዳንድ ቤተክርስቲያኖች ተቀባይነት አልነበረውም፣ ትችትም ነበር። እግዚአብሔር ረድቶኝ እንግዲህ ያን አስተላለፍኩኝ። ደርግ ከወደቀ በኋላ ነው እንግዲህ ያ ትንቢት በትክክል ነው ተብሎም እንደው የተመሰከረለት እና አገለግል ነበር። ከድካሜም በፊት አገለግል ነበር። ከዛ በኋላ ነው የድካም ሕይወት ውስጥ ከገባ በኋላ እግዚአብሔር በትዳር ምክንያት ደግሞ ፈወሰኝ። ከዛ በኋላ form በጠበቀ መልክ ሙሉ ወንጌል ቤተክርስቲያን ውስጥ የጅማ ሙሉ ወንጌል ስትመሰረት ጀምሮ አውቃለሁ። እንግዲህ ከዛ ጀምሮ ነው አገልግሎት የጀመርኩት። ጌታ ይመስገን።
ስለዚህ ሙሉ ወንጌል
ሙሉ ወንጌል።
ስለ ልጆች አስተዳደግ እመለሳለሁ። አሁን ቅር እንዳይላቸው እና ፓስተር ልመለስ ብዬ ነው። ኤርሚዬ።
ይቻላል።
እንግዲህ ክርስቲያን ቤተሰብ ውስጥ የሚያድጉ ልጆች አሉ። ክርስቲያን ቤተሰብ ውስጥ ስለታደገ ብቻ ሰው ክርስቲያን ይሆናል ማለት ከባድ ነው። እንደውም አንዳንድ ጊዜ ስናስተውል ክርስቲያን ቤተሰብ ውስጥ ያደጉ ልጆች በአስቸጋሪ የመሆን ባህሪ፣ ቤተሰብ የሚገባውን ነገር እንኳን አድርጎ ልጆች የሚጎዱበትን ሁኔታ እናያለን። በመንፈሳዊ ሕይወታቸው ሌላ ሕይወት ውስጥ ገብተው በጣም ቤተሰብ ሲጨነቅ የምናይባቸው አጋጣሚዎች አሉ። አንዳንድ ጊዜ ደግሞ በተለየ ሁኔታ እግዚአብሔር ነክቷቸው ደግሞ ይመጣሉ። የእናንተ ክርስትና ምን ይመስላል? ከቤተሰብ እያያችሁ ባደጋችሁት ነው ወይስ የተለየ የተነካንበት ቀን አለ የምትሉት አለ ወይ? በምኒ ካንተ ልጀምር። ወንጌላዊ፣ አዎ፣ እንደ ብኩርና አቀማመጥን ማስተካከል።
በጣም ደስ ይላል። በቅድሚያ አመሰግናለሁ። በአጠቃላይ በመላው ቤተሰቤ ስም ማለት ነው። ይህንን ፕሮግራም እያስተባበርሽ ስላለ ጌታ ኢየሱስ ይባርክሽ። ደግሞ በዓለም ሁሉ ያሉ ሰዎች ይህን ፕሮግራም አይተው ጸጋ እንዲበዛላቸው፣ ለውጥ እንዲያገኛቸው፣ እውነተኛ ክርስቶስ እንዲበራላቸው ለዚህም ነው እግዚአብሔር ይሄንን የሰጠንና thank you እላለሁ። እንግዲህ ስለ እኔ ወላጆች በጣም ብዙ ብናገር ደስ ይለኛል። ይሄ time አይበቃም። ምክንያቱም አሁን ላይ እዚህ ላይ ሆነን ለሆነው ነገሮች በሙሉ ማለት ነው እግዚአብሔር ዘንድ በመቀጠል እነሱን ጌታ ተጠቅሟል ማለት ነው። ወላጅ አባቴ ነቢይ ለማን እንደገና mother ዘለቃሽን በጣም ወዳቸዋለሁ። በቅድሚያ የእናንተ ዘር እኔ ውስጥ እንዲገባ ከዛም ባሻገር ደግሞ ዱካችሁን እንዲከተል ይህንን ትልቅ በረከት ስለሰጣችሁ thank you እላለሁ። እግዚአብሔር ይባረክ። እንግዲህ እንደ ክርስቲያን ቤተሰብ እኔ generally ልናገር የምችለው ምንድነው፣ በእኛ ቤተሰብ አንዳንዴ ወላጆች ማለት ለብዙ ሰዎች ባለቤት የሆኑ ነው የሚመስላቸው። እኔ ከልጅነት ጀምሮ እስካሁን ድረስ እስካደግኩበት ጊዜ ድረስ ሳስብ ወላጆቼ የኛ ባለቤት እንደሆኑ ሳይሆን ባላደራ እንደሆኑ ነው አይተው ያሳደጉ። ከእግዚአብሔር ሰው ተሰጥቶናል፣ ትውልድ ተሰጥቶናል እና ይሄ የተሰጠንን ትውልድ ደግሞ እንዴት እናሳድግ በሚል በባለቤትነት ሳይሆን በባላደራነት ስላገለገሉ እኛ ላይ ስለሰሩ ፍሬውን አይተዋል። እግዚአብሔር ይባረክ። እንግዲህ ከልጅነት ጀምሮ ያው በቅድሚያ father ነው እንግዲህ ጸሎት በማብዛት ሌሊትና ተቀን በጊዜው እኔ ያው እንትን ይመስለኛል ጸሎት ሲያበዛ አይገባንም። በቃ እንደው በሰዓቱ ረብሻም ይመስለናል። ሌሊት 9 ሰዓት የሚቀሰቅሰን time አለ። ጠዋት ላይ ተነሱ ዛሬ ጸሎት ሲባል ቅጣቱ ላይ የመሰለን time አለ።
ልክ ነው።
እኛ ያላየነውን እነሱ ያዩትን ደግሞ ላዩት ነገር እኛን እየሰሩ ነበር ያኔ እና እንደ ባላደራ እያሳደጉን በጣም ከማረሳቸው ትልልቅ ነገሮች ክርስቶስ ላይ focus ያደረገ፣ ጸሎት ላይ focus ያደረገ፣ በተለይ ደግሞ ረጃጅም ጸሎት እንዳይሰለችን ገና ከልጅነት ጀምሮ በተለይ father የሚጠቀማቸው mechanism ኦች አሉ። ለምሳሌ እኛ ጋር ጾም ጸሎት ሲባል የመጀመሪያ ስንጀምር ከጠዋቱ 1 ሰዓት ጀምሮ እስከ 4 ሰዓት ነው ጾም ጸሎት። ታሪካዊ በዓለም ታይቶ ማይታወቅ ጾም ጸሎት ነው። Record የሰበረው ጾም ጸሎት ነው እና እንዳንፎርፍ ነው። ከዛ ጸሎቱ እያደገ እስከ 6 ሰዓት መድረስ ጀመረ። በቃ እኛም ደስ አለን። በቃ የሆነ 6 ሰዓት ቻልን አይነት አንዳንዴ እስከ ቀኑ ሙሉ መዋል ጀመር። በዛች መሀል አንዳንዴ ሲርበን ገባ እያደረግን በልተን የምንወጣበት time ኦች ነበሩ። በተለይ most father በጸሎት ስለሚያሳልፍ የመጀመሪያ በሱ ላይ ያየ ነው በ mother ም ላይ እግዚአብሔርን መገናኘት የጌታን ፊት መፈለግ የሚለው ነገር በእኛ ህይወት ላይ መምጣት ጀመረ። ከዛ በኋላ ክርስቲያን family ሰዎች ተወልደው አይተሽ እንደሆነ ሃይማኖትንና ስርዓትን ነው እንጂ salvation ላይ focus አድርገው አይሰሩባቸውም። ግን ማንረሳቸው በየጊዜ confess እናደርግ ነበረ። ጌታ ሆይ በሉ፣ ጌታ ሆይ ሰይጣንን ክጃለሁ፣ ዓለምን ክጃለሁ። ብዙ ጊዜ ያልተለመደበት church ውስጥ አይተሽ እንደሆነ የክርስቲያን ልጅ ነኝ ይላሉ። ብዙ ቦታ የምናገረው ሀሳብ ምንድን ነው? ብዙ ወላጆች ለልጆቻቸው ሀብትን ያስቀምጣሉ፣ መሬትን ያስቀምጣሉ። ከቻሉም ገንዘባቸውን ቆጥበው ትልልቅ ዩኒቨርሲቲ ያስገቧቸዋል። እስከ ውጭ ሀገር ድረስ እየከፈሉ የሚያስተምሯቸው አሉ። ለኔ ቤተሰቦቼ አወረሱኝ የምለው ቁስን አይደለም፣ አላፊ ነገር አይደለም፣ ዘላለምን ነው ያወረሱኝ። ያን ዘላለም ሲያወርሱኝ ጸሎት ላይ ምክንያት አድርገው እንደገና ደግሞ ከጌታ ጋር ኪዳን እንዳደርግ። ስለዚህ በቤተሰባችን መንፈሳዊ ነገር በጣም ሳይከብደን ሳይጫንን Simple በሆነ ሁኔታ በጣም ብዙ ጊዜ father ልባርክ ብችለው ምንድነው ከህፃን ጋር ህፃን መሆን ይችላል። ለምሳሌ ጠዋት ተነስተን ልጆቻችን አንስተን 2 ደቂቃ ጸልየን በቃ ያን ሰዓት ትልቅ ነገር ነው የሚሆነው። እያደገ እየበዛ እንግዲህ እዚህ ላለበት ደረጃ እንድንደርስ ሆኗል። ስለዚህ በጣም ምንድነው የጠቀመ በቤተሰብ ውስጥ የሚለው ሀሳብ መንፈሳዊ ነገርን ቀዳሚ በመሆን፣ ጸሎትን በመጸለይ፣ ፍቅርን ይቅር በማለት፣ especially ደግሞ በእኛና በእነሱ መካከል ሌላ ባዕድ አካል ሳይገባ ጓደኞቻችን በመሆን ማለት ነው። Especially ወጣትነት ላይ የሚነሱ ጥያቄዎች ሊሆን ይችላል። በልጅነት time ላይ የሚነሱ question ኖች somebody መጥቶ አልነገረንም። እነዛን ጥያቄዎች father ነበር የሚያወራን። ይሄ እንዲህ ቢሆን ካፌ normal ቁጭ ብለን ሻይ እየጠጣን። ስለዚህ እግዚአብሔር የምባርከው ባላደራ ወላጅ ነው የሰጠን። አንዳንድ ጊዜ ወላጆች ባለቤት ይሆናሉ። ባለቤት ከሆንን የምንሰራው እኛ ነን፣ ደግሞ እናበላሻለን። ስለዚህ ለእግዚአብሔር ሰርተዋል፣ ከእግዚአብሔር ተቀብለውናል፣ ደግሞ ለእግዚአብሔር ሰጥተውናል። ስለዚህ ይሄ እንደው በጥቂቱ ውስጥ ያለው ይሄ ነው። Thank you በጣም።
ባያልቅ ባያልቅ እኮ እያልኩ ነው። የምሬን እኮ ነው። በዙር እንመጣለን፣ በዙር እንመጣለን። እሺ ፓስተር በቃሉ ደግሞ።
እሺ፣ በቅድሚያ አመሰግናለሁ ስላገኘሁት እድል። ምናልባት ከአጠገብ ያለው እንግዲህ ዘማሪ ኤርሚያስ ታላቄ ነው፣ ያው እንደምታውቂው፣ እና ቅድሚያ ለሱ ብሰጠው ብዬ ነበር። እንደ አቀማመጣችን
እንደ አቀማመጡ ይቀጥላል። እሺ።
እሺ። እንግዲህ ወንጌላዊ በእምነት ብዙ ተናግሯል። የክርስቲያን ልጅ ሆኖ ማደግና እንደዚሁም ደግሞ በክርስቲያን ቤት ተወልዶ የጌታን ነገር ይዞ ማደግ ሁለቱ የተለያየ ነገር ነው። ምናልባት እንግዲህ አንዳንድ ጊዜ እግዚአብሔር ለሰዎች ጸጋን ይሰጣል። ይሄንን በእኛ ቤተሰብ ውስጥ ያገኘነውን ክርስቶስንና ሕይወትን እግዚአብሔር በቃ ይሁንላችሁ ያለን ይመስለኛል። ምክንያቱም ቆም ብለን ስናይ ሰዎች ምናልባት በእንደዚህ አይነት ጥበብና ሁኔታ ተቀናጅተው መፍሰስ ላይችሉ ይችላል። እግዚአብሔር ግን ይሁን ብሎ ሲሰጥ ይሆናል። ስለዚህ በዚህ ቤተሰብ ውስጥ እንግዲህ ስለ father እና mother ብዙ መናገር ብችል በጣም ደስ ይለኛል። ሰፊ ነገር ከነሱ ተምረናል። ክርስቶስን፣ አገልግሎትን፣ እውነተኛ የክርስትና ሕይወትን ያየነው በትክክል ከነርሱ ነው። እና ቅድም በምኒ ሲያነሳ እንደነበረው የሆነ maturity እድሜ ላይ ስንደርስ እያንዳንዳችን ጌታን ለመቀበል ቃል ገብተናል እንጂ አሁን ከቤተሰብ መውሰድ ብቻ አይደለም። እና ይሄንን እና ዛሬ ጌታን ትቀበላለህ አሁን ደርሰሃል ተብሎ በየተራ እያንዳንዳችን እጅ አንስተን ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ጌታ ኢየሱስን ተቀብያለሁ ተብሎ በቃ ጌታን ተቀበለ አጨብጭቡ ተብሎ በቤት ውስጥ ጌታን ተቀብለናል። እና ከዛ በኋላ ነው እንግዲህ ህይወትንም ክርስትናንም እነሱ በሚያሳዩን መልኩ የቀጠልነው ማለት ነው። ስለዚህ በጣም ብዙ ጥቅሞች፣ ብዙ መታነጾች፣ ብዙ የህይወት ልምምድን ከእናታችንና ከአባታችን አይተናል። ምናልባት እንግዲህ ጠለቅ እያልን ስንሄድ ብዙ የምንለው ነገር ይኖራል።
ምንም ጥያቄ በዚህ አጋጣሚ ጨምርና ለምሳሌ ከክርስቲያን ቤተሰብ ጋር አብሮ የሚያድጉ ማለት ክርስቲያን ቤተሰብ ጋር ያደጉ ልጆች እንደዚህ አሁን ቃል ኪዳን የመግባቱ ነገር በጣም ወሳኝ ነው እና አንዳንድ ጊዜ ግን ያንን ነገር ሳያደርጉት አብረው የሚያድጉ ልጆች አሉ።
ይህን ይመስላል።
ይሄ አግባብ ነው ወይ? ማለት ስርዓቱ መፈጸም አይሆንም ወይ? Church መምጣት፣ ዘማሪ ከሆንክ ዘማሪ የሆነ ነገር ታደርግ ትችላለህ። አስፈላጊ አይደለም ወይ ይሄ ነገር?
ይሄ በደንብ መሰረታዊ ጥያቄ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሰው በልቡ አምኖ በአፉ መስክሮ ይድናል ነው እና ወደ ደህንነት ሰው ሲመጣ፣ ወደ ክርስቶስ ኢየሱስ ሲመጣ በልቡ ማመኑ ብቻ አይደለም። አሁን ብዙ ጊዜ ያለው ምንድነው? ቤተሰቦቼ ክርስቲያን ናቸው፣ ጌታ መቼ ተቀበል? ከቤተሰብ ይባላል። ቃሉ ራሱ ጤነኛ እና ከቤተሰብ ያው ርስት ነው የሚወረሰው እና በጎ ስነ ምግባር እና ክርስቶስ ኢየሱስን ግን እያንዳንዱ ሰው የሚጠየቀው ለራሱ ነው፣ የሚያምነው ለራሱ ነው፣ የሚከተለው ለራሱ ነው።
ነው፣ እውነት ነው።
እና ቤተሰቦች እርግጠኛ ነኝ ይህን ፕሮግራም የሚመለከቱም ልጆቻቸው ወደ ሙሉነት በደረሱ ጊዜ ወይ በቤተ ክርስቲያን ቃል ኪዳን መግባት አለባቸው ወይ ደግሞ በቤተሰብ ውስጥ ቃል ኪዳን መግባት አለባቸው። ይሄ ባህል እየዳበረ ሲሄድ ሰው ወይም አንድ ልጅ ራሱን ችሎ ለራሱ እንደሚጠየቅ በክርስቶስ ፍርድ ፊት ሲቆም or ደግሞ የመዳን case ሲመጣ ራሱን ችሎ ሙሉ እምነት እንዲኖረው አምኖ በአፉ መመስከር መቻል አለበት። ስለዚህ ይሄ ከቤተሰብ የሚለው ቀርቶ ክርስቶስ ተገልጦልኝ፣ ክርስቶስን አምኜው፣ ወንጌል ገብቶኝ ወደሚለው መምጣት አለብን። እንደ ቤተ ክርስቲያንም እንደ ቤተሰብም ይሄንን እንደው በጥሩ ባህል ብናሳድገው የሚል አመለካከት አለኝ።
ትክክል ነው፣ ትክክል ነው። ኤርሚ የመተናል ወደ አንተ።
እሺ፣ በጣም ነው የማመሰግነው። ደስ ብሎኛል። ይህንን ፕሮግራም በጉጉት ጠብቀው ነበረ እና ጌታን እጅግ አድርጌ አመሰግናለሁ። እንደገና ደግሞ በዚህ ያሉ ቤተሰቦቻችንም ወንጌላዊ በእምነት እንዳለው እኔም ከልቤ በጣም አመሰግናለሁ። እንግዲህ ቤተሰቦች ቤተሰብ ቤተሰብ እያልን ነው እየደጋገምን፣ እንግዲህ ከቃል ያለፈ ነው እኛ ጋር ቤተሰብ መሬት ወርዶ ስጋ ለብሶ ቤተሰብ ውስጥ ያደግንበት ህይወት እንግዲህ በከፊል ነው እንጂ ወደፊት በ part በ part እየከፈልን ወደፊት እንቀጥላለን።
በቃ ይቀጥላል።
እግዚአብሔር ይረዳናል። ለዛ አምናለሁ። እንደው እንደ ፍታ ያህል እንዲህም ተናግሬ ማለፍ የምፈልገው ያው እንግዲህ ቤት ቤት ጋሼ ነው የምንለው፣ በአገልግሎት office መድረክ ላይ ደግሞ ነቢይ ለማ ነው የምንለው። እናታችንም ዘለቃሽ እንግዲህ እግዚአብሔር ረድቷቸው ከጌታ ቀጥሎ እንግዲህ በእኛ ላይ invest አድርገዋል።
አሜን።
ትንሽ ስለ family ውስጥ ስላለ ነገር እኔ ላውራ። ቤት ውስጥ እንዴት ነው አገልግሎትን እንድንደፈር ወደ አገልግሎት ሙሉ ጊዜ specially አሁን ለመስጠት ራሳችንን በደንብ አቅማችን በውስጣችን ያለውን አቅም እየገነቡብን እዚህ ያደረሱት በእምነት ቅድም ነክቶታል። የጸሎት time ላይ ቃል ስንወስድ፣ devotion ስናደርግ፣ ቤት ስናጠና፣ ሳምንታዊ ፕሮግራሞች አሉን። ከ church እንደገና ወጥተን ደግሞ ማነው ከ family ወጥተን የግል time የምናሳልፍባቸው ጊዜያቶች ነበሩ። ጾም ጸሎት ማለት ነው። ለ3 ቀን እንወጣ ነበረና በፊት በፊት ይደክመን ነበረ። በቃ ገና ጾም ጸሎት ሲባል ማታ ነገ ጾም ነው የሚለው father። እሺ ነገ ጾም ጸሎት ካለ በቃ ሌሊት 11 ሰዓት ይሞረሞረናል፣ ይርባል በቃ። እና በቃ ሌሊት ተነስተን ውሃ እንጠጣ እንጀራ በቃ አንዳንዴ ምንሞት ሁሉ ይመስለን ነበር። ያ በልጅነት mind አይመስለንም በቃ አዎ። እና ይመጣል እንግዲህ ጠዋት ከኛ ስር ያሉ ደግሞ ትንንሾቹ ያው ለነሱ የሚሰራ ነገር ይኖራል፣ ይሸተናል። በቃ አትበይ ነገር እንትንም ይመስልሻል። በቃ ጾም ጸሎት ተፈሪው ቀስፈት ነገር ይመስላል። እና እንቁላል ምናምን የዛን ቀን ደግሞ የክፋቱ አፍንጫችን ሽታው ይጨምራል። ገና እንቁላል እዛ የሚዘጋጅ ከሆነ ይሸተናል። ድብድብ በቃ ወንጌላዊ በእምነት እንዳለው እስከ 4 እስከ 5 ደርሰን ቂጣውንም ምናምን የቆራረስን እንደርስና 6 እንደርሳለን። ያ ውሎ ውሎ እስከ 12 ሰዓት መዋል ጀመረ። ነጋሼ እንግዲህ ጌታ ጸጋ ባበዛለት ይውላልም ያድራልም በዛ ይቀጥላል። ሌላ ነገር ውስጥ ይገባልና ያ እንደዛ እናደርጋለን። በ family ያችን ውስጥ ሌላ በጣም ለኛ ትልቅ next እኛ ለምንመሰርተው ቤተሰብ ትልቅ ጥለውልን ያለፉ ክርስትና church ላይ ብቻ ሳይሆን ክርስትና ውጭ ብቻ ሳይሆን ቤት ውስጥም ነው። ቤት ውስጥ ደግሞ እንዴት ነው ሊከናወን የሚችለው ነው። እሱን ህብረት እናደርጋለን። በሳምንት የተወደዱ ፕሮግራሞች አሉ እኛ ቤት ውስጥ። እሱን ሳልነካ አላልፍም። ምናልባት ማክሰኞ ማክሰኞ ቀን አሁን የተዋጀ ደስ የሚል ፕሮግራም አለ። ማክሰኞ ማክሰኞ ወደ ባኞ የሚባል ፕሮግራም አለ እኛ ቤት። ማክሰኞ ማክሰኞ ወደ ባኞ ነው።
ሁሉም ወደ ባኞ።
አዎ ሁሉም ወደ ባኞ። አዎ thank you። ማክሰኞ ማክሰኞ ሁሉም ወደ ባኞ ነው። ምንድነው በሳምንት ውስጥ አትያረፈደ ጥናትማ ያጠና፣ ጸሎት በስነ ስርዓት ማጸልይ፣ ጓደኛ የሚያበዛ ሰፈር ላይ በቃ ብዙ ተከታዮች አሉን። ተሰብስበን እኛ ግቢ ኳስ እንጫወታለን፣ ብይም እንጫወታለን። አሁን አይሽ እድገታችን እያለፈ ሲሄድ ሁሉ ይሰበሰብና ከ3 ሰዓት በኋላ ያመሸ ሰው 2 ሰዓት ተኩል ያመሸ ሰው ማታ ይገሰጻል ቁጭ ተደርጎ። ያው ባኞ እንግዲህ ያው ጥበት ነው የሚካሄደው፣ አላስፈላጊ ነገር ሁሉ ይወልቃል ማለት ነው። እና ኩርፊያም ካለ እዛም ያኮርፍ እንግዲህ በጣም በኩርፊያኛው የሚታወቅ አለ፣ በባህሪ ደግሞ ተጫዋች አለ፣ ዝምተኛ አለ፣ ከሰው ጋር approach ኡ በጣም ጥሩ የሆነ አለ። እነሱ ማክሰኞ ማታ ነው የምናደርገው። ሐሙስ ሐሙስ ደግሞ ሁሉም ይተንፈስ የሚል ደስ የሚል ፕሮግራም አለ። አዎ ርዕስ አለው። እሱም በጣም እሱንም በጋሽ በኩል የመጣው ሐሙስ ሐሙስ ሁሉም ይተንፍስ በቃ እሱ appreciate የማድረግ ነው። በውስጣችን ያለውን ነገር የማበረታታት አንዳችን ውስጥ ያለውን ነገር የመገንባት ነው። እዛ ማክሰኞ ላይ ብቻ የተወቀጠ የለም። አዎ ማክሰኞ ላይ ከተወቀጠ በዛው ከቀረ ችግር ነው። ለዚህ አሁን አለባብሶ ደግሞ በደንብ በቃ ሐሙስ አዎ ጥገና ምናምን አዎ ይሄ balance ያደርጋል።
ማክሰኞ የተወቀጠውን እንደገና ጥገና
Yes እሱ አለና ጌታ ረድቶን በሱ እንግዲህ በ father በኩል ምሪቱ መጥቶ እሱ እናደርጋለን። ስጦታ ይዞ ይመጣል። አንዳንዴ ማስታውሰው አንዳንድ ስጦታዎች በቃ ጣፋጭ ነገሮች በቃ የሆኑ ነገሮች special በቃ ለሚሰራ ሰው እኛ ቤት ውስጥ ሙያ አለ። አሁን ብትመጪ ለምሳሌ በቃሉ ምግብ በጣም ጎበዝ ነው መጋቢ በቃሉ አዎ ምግብ በጣም ትምህርት ሁሉ ተምሯል።
ይሰራል።
ስካፌር የሚባል ትምህርት ቤት ገብቶ አንዳንድ ሰልጥኖ ቤት እሱ ነው የሚመግበን። By the way ቀድሞ ገብቶ አስቤዛ ሁሉ እንትን ይላል፣ ዶሮ ይሰራል፣ እንጀራ ይጋግራል። አዎ፣ እንደው እሱ ቢናገረው ጥሩ ነበር።
ግዴታ።
አዎ፣ እንሰጠዋለን።
ሌላ መልእክት አለው።
አዎ፣ እና በእምነት ጋር ብትመጪ ደግሞ እሱ በኩር ስለሆነ እሱን ነው የምናየው። አንዳንዴ ያው ልጆች ጠብቁ ሲባል ታናናሾቻችንን ቴቴ ለምሳሌ የሆነ ጸሎት ስትሄድ መጀመሪያ በሰዓት እናወጣለን እና በሰዓት እናወጣለን። መጀመሪያውን ሰዓት እኔ ነኝ የሚይዘው፣ ማነው በእምነት ነው የምናስይዘው። ለምን ሁለተኛውን ሰዓት በቃሉ እንዲይዝ አደርጋለሁ እኔ፣ ሶስተኛው ላይ ቴቴ ትመጣለች። ስለዚህ አዲስ ኪዳን የምትባለው ለመጽሐፍ፣ ስለዚህ እኔ አልይዝም ማለት ነው። በዛ እመርጣለሁ ማለት ነው። አንዳንዴ system እጠቀም ነበር። ኋላ ላይ ተነቃብኝና ምን መደረግ ጀመረ። መጀመሪያ ኤርሚያስ አንድ ሰዓት አዲስን ተሸክመን አሁን ምጽ የሚባል ዘማሪ አለ፣ ዛሬ ያልተገኘ የሚገርም ዘማሪ አለ። ምስጋና የመጨረሻም አንድ አለ። ሶስት ነው የቀሩት።
ዘማሪዎች ናቸው ሶስቱ።
ሁለቱ ዘማሪና ሙዚቀኛ ነው church ኣችን። አዲስ ደግሞ ልጆች ትምህርት አዎ፣ እዛ church ታስተምራለች።
ልጆች ላይ ሙሉ ነው በቃ office ኣችሁ።
አዎ። እና ንግግሬን ሳሳጥረው ምንድን ነው እንደዛ እናደርጋለን። በእምነትን በማየት እንግዲህ እኔም አንዳንዴ ያስቃቸዋለሁ ቤት ውስጥ በመጫወት አንዳንድ ነገሮችን የሰዎች አካሄድን ባህሪ ምናምን እያየሁ አምጥቼ ቤት አስቃቸዋለሁ፣ አጫውታቸዋለሁ። እና ከቤት ውስጥ fast ነኝ በጣም፣ እቃም ስላክ ትንሽ ሰፈር ተጫውቼ ምናምን እና special ምክር አለኝ በጋሼ በኩል፣ ቀስ በል፣ ረጋ በል፣ speed ቀንስ። እና ይሄ እንግዲህ የመጣንበት በተለይ አሁን ያላነሳኋቸው ሀሳቦች አሉ ቤተሰብ ውስጥ በደንብ በመመካከር ነገርን አፍርጠን ነው እና ብዙ ጊዜ አያድርም። አንድ 2 ቀን 3 ቀን የሚቆይ የለም። ያ እኛ more ግልጽ እንድንሆን አድርጎናል። ቤተሰብ ውስጥ ብዙ ጊዜ ችግር የሚፈጠረው አንድ ነገር ታፍነው በጣም ሲቆይ ድንገት የሆነ ነገር ሲነካ ወይ ድንገት ቤተሰብ ቁጣ እንዴ ሲኖር ልጆች ከቤት ቶሎ ይወጣሉ፣ ይናደዳሉ፣ ብስጭት ይፈጠራል። የአባትና የልጅ ፍቅር ይቀዘቅዛል። ስለዚህ አንዱ ምንድነው ግልጽነት፣ ቤተሰብ ውስጥ ግልጽነት ለኛ ይጠቀመን ለመንፈሳዊ ሕይወታችን ይሄ ነገር ክፉ ነው፣ በየእድሜያችን ይሄ ሄዶ ሄዶ ይሄን ነገር ይፈጥራል። ስለዚህ ከዚህ ተቆጠቡ፣ ተጠበቁ እያለ መክረናል፣ ጸልይልናል። ትላልቅ ሆቴሎች ላይ በቃ ወስዶ እዛ ይጋብዘንና ነገ መሆን የምንፈልገው ነገር ይጠይቀናል። እና እነዛ ነገሮች ላይ ነው አሁን እየሆንን ያለ ነው። እና በጣም እግዚአብሔር ረድቶናል። ጋሼን በዚህ አጋጣሚ ላመሰግነው እወዳለሁ። እናታችን ዘለቃሽ almost እኛን በማሳደግ ትልቅ ተቋም ነው እንግዲህ ቀላል አይደለም። እኛ ላይ invest አድርጋለች። እኛ የነሱ ፍሬዎች ነን እግዚአብሔር ቀጥሎ ማለት ነው። እና ይህንን ነው ማለት የምወደው። Thank
ይሄ ትልቅ ትልቅ ነገር እግዚአብሔር በዚህ ይኸው እንድትማሩ አይመሳሰሉም። ነቢይ ለማ አስፋ ይባላሉ። እሳቸው ናቸው ዋናው ነቢይ ናቸው፣ እግዚአብሔር የሚናገርባቸው። ክብር ለእግዚአብሔር ይሁን። አንደኛው ወንጌላዊ በእምነት እጁን ያነሳል። ፓስተር በቃሉ ቅድም እዚህ ጋር ያያችሁት እጁን ያነሳና ዘማሪ ኤርሚያስ ለማ ደግሞ መጀመሪያ ላይ በአምልኮ ሲመራን የነበረ ዘማሪ ምጽአቱ ለማ እና ስታያቸው እንኳን ደስ አይልም። የሰማይን አምላክ በቤተሰብ ማምለክ፣ በቤተሰብ ማገልገል፣ በቤተሰብ እኛ ለአንድ ሰው አገልግሎት እየከበደን ነው አይደለ? በቤት ውስጥ እየደገፍን የሆነ ነገር እያለ እነሱ አንድ ላይ ሁሉም አገልጋይ ነው። እየተደማመጠ እየተከባበረ የእግዚአብሔርን ቃል እየሰማ አንዱ ለአንዱ የተገዛ ምሳሌ የሆነ ፍቅር የሆነ ቤተ ክርስቲያን ደግሞ ተመስርቷል እዛ አዲስ አበባ ላይ በእነሱ እግዚአብሔር ስሙ የተባረከ ይሁን። ይሄ ቤተሰብ ከልምዱ ሰሞኑን በሙሉ የሚያስተምረን ነገር አለ፣ የምናየው ነገር አለ። እግዚአብሔር እውነት ለምድራችን የሰጡን ሰዎች ናቸው። ስለዚህ ከነዚህ እግዚአብሔር የሚያስተምረን ነገር አለ። እስቲ አጨብጭቡላቸው እንኳን።
የተወደዳችሁ ተመልካቾቻችን የዛሬው ቆይታችን ይህን ይመስል ነበረ። እንግዲህ የዛሬውን ጨርሰናል። ሳምንት ደግሞ እንደገና እንጠብቃችኋለን። በያላችሁበት ሰላም ለእናንተ ይሁን። ከቀሪዎቹ የኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች ጋር መልካምና ጥሩ ጊዜ እንዲሆንላችሁ እመኛለሁ። ተባረኩ።